እንዴት ከረማችሁ? እንዴት አላችሁ? ሰላም ነው፣ ሁሉ ሰላም፣ እኔ ጋር ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። ለምታበረታቱ፣ ጎበዝ ለምትሉ፣ በርቺ ለምትሉኝ ምስጋና ከልብ ነው። አመሰግናለሁ። ውዶቼ ዛሬ ደግሞ የምንሰራው ሩዝ ካብሌ ነው። ሩዝ ካብሌ የሚያስፈልጉን ዶሮ ያስፈልገናል፣ ቲማቲም ያስፈልገናል፣ ሽንኩርት ያስፈልገናል። ነጭ ሽንኩርት እና ዝንጅብል የሚያስፈልግም ከሆነ ታረጉ ከሆነ ማለት ነው። ብርቱካን እና ድንች እነዚህ ከትላልቅ ነገር የሚያስፈልጉ ናቸው። ቅመማ ቅመሙን ደግሞ ሌላውን ነገር ደግሞ በኋላ አስተካክለን ይሄንን አስተካክለን ስንመለስ እንገናኛለን። ኋላችሁ ውዶችዬ እንግዲህ ይኸው አስተካክለን መተናል። እዚህ ጋር ቲማቲማችንን ፈጭተናል። ሽንኩርታችንን እንዲያድቅን ፈጭተን ከትፈናል። ነጭ ሽንኩርታችንም ይሄ ደግሞ የብርቱካን ልጣጭ ነው። እንዴት እንደተከተፈ ይዩት። ማለት ይኸው ብርቱካኑ ተልጦ ተላጠ ብርቱካኑ ይኸው እንዲህ ተከትፎ በደቃቁ ተዘጋጅቷል። እና ድንቻችን ደግሞ በዚህ መልኩ ተቆራርጦ ተዘጋጅቷል ማለት ነው። ዶሯችንም እንደዚህ ይኸው ጥብጥብ ብላ አምራ ተዘጋጅታለች። አሁን ወደ አሰራሩ እንገባለን። ግን ውዶች ካላችሁ እንደዚህ አይነት ካብሌ ስፓይር ይሄ ቅመሙን ካለ ብትጠቀሙ ችግር የለም። ከሌለ ግን ቁንዶ በርበሬና ከሙን ብታረጉ አለቀ። ሌላ ምንም የሚያስፈልገው ነገር የለም። ወደ አሰራሩ እንገባለን። እንግዲህ ወደ አሰራሩ ገብተናል። ዘይታችንን እናረጋለን። ከዛ ሩዛችንን እናጥባለን። ዋናው ደግሞ ያለው ነገር ይኸውትማ ይሄንን ማይካሌ ይባላል። ማይካሌ ያስፈልጋል ስንሰራ ማለት ነው። እሱን መጨረሻ ላይ ስናረግ እናያለን። ታይ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን እንጀምራለን። ዘይታችን ያሳያችሁ። ይህ ተክተክ ትንሽ በኋላ ማጃለችን ማጃችንን እናደርጋለን። የተሰራ ስለሆነ እንትን አላልኳትም። ማሻአላህ ማሻአላህ። ከዛ ደግሞ ነጭ ሽንኩርታችንን እናቆያለን። ብቻ ውጪ ቅመማችንን እናደርጋለን። አቤት የሆነች ነው እና ምን እናደርጋለን? የቅድሙን ያልኳችሁን እንትን እናደርጋለን። ይሄ ከሌለ፣ ይሄ ባህል እንትኑ ቅመሙ ከሌለ ምንድን ነው የምናደርገው? ቁንዶ በርበሬ፣ ማነው ፍልፍል አስወድ፣ ከሙንና እርድ አብረን እናደርጋለን። በቃ ያ ቅመም ነው ማለት ነው። እዚህ ጋር ደግሞ ጨው አለን። ጨው እናደርግና የሆነች ካብሌ ነው ዛሬ የምንሰራው ኢንሻአላህ። አድርገን ትቁላላለን። በኋላ እኛ ሌላ ስራ እንሰራለን። ያው በዚህ መልኩ እንበላለች። ይኸው በጣም ደረቅ ብሏል። ስለዚህ አሁን ምንድን ነው የምናመጣው? ቲማቲማችንን እናደርጋለን። ቲማቲማችን ትንሽ ትቁላላ፣ ድንቻችንን ኑሮ ተወዷል። ይሄ ሽታው ደስ ሲል ትንሽ ደግሞ ጥቁር ቁንዶ በርበሬ እናደርግበታለን ቆንጆ እንድትሆን። ይኸው ሰላም ትንሽ ትቁላላና በርበሬያችንን ቆንጆ እንድትሆን አረግንባት ፍልፍል አስዋጥ። እንከድናታለን። በኋላ እንገናኛለን። የኔ ውዶች፣ ያው አሁን እንዲህ ሆኗል። አሁን ምንድን ነው የምናደርገው? ድንቻችንን እንጨምርና ከመረቁ ጋር አብሮ እንትን ይበል። በኋላ ከሩዝ ጋር አብረን ስለምናበስለው ዶሮውን ብዙ መተው የለብንም። በኋላ ሞተተት ብሎ ስብርብርብር እንዳይልብን እንደዚህ አድርገን ከድንቹ ጋር ትንሽ ትንሽ እንትኑን እስኪወስድ ድረስ፣ ያው ሩዝ ሩዝ ስለምናደርግ ልክ እንደ ሩዝ ብሪያኒ ነው ሩዙን የምናደርገው። ሩዝ አጥበን ሳይሆን ቀቅለን፣ ግማሽ ቀቅለን ነው። ስለዚህ እስከዚህ ትንሽ ትክትክ ካለ በኋላ እናደርጋለን ማለት ነው። አሁን ድስታችንን እናደርግና ውሃ አድርገን ውዶችዬ እንደምታዩት ውሃችን ፈላ ነው። ከዛ የምናደርገው ትንሽዬ ጨው እናደርጋለን። ጨው እናደርጋለን። ከዛ ደግሞ ጨው ላይ ደግሞ ሄል ማነው ፍልፍል አስዋድ እና ቅርንፉድ አብረን እናደርጋለን። ከዛ ሩዛችንን እናመጣና እንጨምራለን ማለት ነው። እንፈልገዋለን ስለምናጠልበት አሁን ይህን የምንቀቅለው ሙሉ ቅቅል ሳይሆን ግማሽ ግማሽ፣ ሙሉ መብሰል ሳይሆን ግማሽ መብሰል ነው የምናደርገው። በኋላ እዚህ ድስት ውስጥ እናደርጋለን ማለት ነው። ይኸው እንግዲህ እንደዚህ አለች። አሁን ምንድነው የምናደርገው? እነዚህን አንፈልጋቸውም። ይሄ እንደዚህ ሆኗል። አሁን ሩዛችን ውሃውን አጥለናል። ውሃውን አጥለን ውሃው ጠሏል ማለት ነው። አሁን የምናደርገው ሩዙ ጋዙን እንቀንስና ውዶችዬ እንዲህ ነው የምናደርገው። እያደረግን ነው። ውሃው ስለማያስፈልገን ውሃው እንዳይገባ። ይኸው ውዶችዬ ሁሉንም አጥለን ተመልሰናል። አሁን እናደርጋለን።
አሁን የምናደርገውን በደንብ በጥንቃቄ ማየት አለብን። አሁን የምናደርገው ይሄ ያልኳችሁን ውሃ ማለት ነው። ማይካዴ እናደርጋለን። ይኸው እንዳይበዛ እንትን እንዳይል እቺ እናደርጋለን። ዋናው ጣዕሙ ይሄ ስለሆነ ማለት ነው። እዛ ደግሞ ምን እናደርጋለን? ቅቤ ነው። ያው ልጠራርገው ነው። የምናደርገው ጋዙን በጣም በጣም እንቀንሳለን። ሩዙ ግማሽ እንትን ስለበሰለ ጋዙን ቀንሰን እንገናኛለን። ሩዛችን በዚህ መልክ ደርሳለች። እንዴት እናድርጋት እንዴት ትታያችሁ? እንደዚህ ሆና አሁን እንገለብጣታለን። እንደዚህ ነጭ ሩዟ ትንሽ ቀነስ አድርገናታል። ከዛ እናደርግና ሽታው ራሱ እንዴት ደስ እንደሚል እንዳትጠይቁኝ። ይኸው ውዶች እንግዲህ ይህን ይመስላል የሰራነው። ተጋበዙ እስከ ውበቱ